ሰላም ጤና ይስጥልኝ ቤተሰቦች፣ ለየት ባለ ርዕስ ደግሞ ዛሬ ተመልሻለሁ። እቺን አንድ ቪዲዮ ስለኛው ስለ ራሳችን ትንሽ እንጨዋወት ብዬ ነው። ርዕሱንም ቀሎ ስለመጣ አይቅለላችሁ ብዬዋለሁ። ወደ ኋላ መለስ ብዬ ሳየው ለራሴም ትንሽ ግርም ይለኛል። ከዛሬ ከ10 ከ13 ዓመት በፊት ገደማ አካባቢ የህንድ ሲኒማ ማህበረሰብ ኢትዮጵያንና ኢትዮጵያውያንን ምን ያህል በምን መልኩ ያውቁናል የሚል ጥያቄ ሲፈጠርብኝ መልስ ለማግኘት የተለያዩ የሲኒማ ድህረ ገጾችን ማሰስ ጀመርኩኝ። እናም ጎግል ላይ ገብቼ check ሳደርግ NDTV የተሰኘ ድህረ ገጽ ላይ ሰፊ ሽፋን ሰጥቶት በቁም ነገር ስለኛ የተጻፈ መሆኑን የኔን ትኩረት በጣም ስቦት ነበር። ያገኘሁትም ጽሁፍ በዚህ ርዕስ የተጻፈ ሰፊ መጣጥፍ ነበር። "In Ethiopia, Bollywood breaks the language barrier" ይል ነበር። ይህም ማለት የቦሊውድ ሲኒማ በኢትዮጵያ የሂንዲ ቋንቋ ተናጋሪዎች እንዲስፋፉ አድርገዋል ብሎ ነው የጻፈው። ሙሉውን በደንብ ካነበብኩት በኋላ ጊዜው ትዝ አለኝ። እኔም በአንድ ገጠመኝ ወደ ዲላ በሄድኩበት ሰዓት ላይ ህንዳዊ ይፈልግሃል ተብዬ ነበረ ለ interview። ግን ከዛ መምጣት ስላልቻልኩኝ እዚህ እነጌቾን አግኝቶ እና ከሌሎቹ ጋር ሲዲ ምናምን ከሚሸጡት ሰዎች ጋር ያደረገው interview መሆኑን ሳይ ያ ጊዜ ላይ እንደሆነ በደንብ ተረዳሁኝ። በእርግጥ ዛሬ የማቀርብላችሁ ቪዲዮ በዚህ post ዙሪያ ላይ የሚያጠነጥን አይደል። ግን እናንተ ከፈለጋችሁ ከላይ በነገርኳችሁ ርዕስ ገብታችሁ NDTV ድህረ ገጽ ላይ ማየት ትችላላችሁ። ጎግል ላይ check አድርጋችሁ በደንብ ማንበብ ትችላላችሁ። በሰዓቱም የተለያዩ ብዙ ድህረ ገጾችን check ስላረኩኝ እኔ ባለኝ መረጃ መሰረት እስከ 2023 ዓ.ም. ድረስ ከዚህ ድህረ ገጽ ውጪ ወይም ከዚህ ጽሁፍ ውጪ ኢትዮጵያውያንን ከቦሊውድ ሲኒማ ጋር ያላቸውን ቁርኝት ምን እንደሚመስል እንዲሁም በዘርፉ ከኛ ጋር የሚያስተሳስር ተጨባጭ ኩነቶች ስለመኖራቸው የሚያስቃኝ በሚዲያ ሽፋን ተሰጥቶት የተሰራ ዘገባ ወይም documentary አንድም ነገር አልነበረም። ምናልባት ለአመታት ይህ አንዱና ብቸኛው ነበር ለማለት ያስደፍራል። አሁን ላይ ግን እንደዛ አይደለም። ከጥቂት ወራት በፊት፣ ከ6 ወር በፊት ማለት ይቻላል፣ ነገሮች በጣም ተቀይረዋል። እንዴትና በምን ሁኔታ የሚለውን ጥያቄ ልመልስላችሁ እንደሚከተለው ነው። የህንድ ሲኒማ ከሌላ አፍሪካ ሀገራት በተለየ ከኢትዮጵያውያን ጋር ከግማሽ ክፍለ ዘመናት በላይ የተሻገረ ጥብቅ ቁርኝት እንዳለው መረጃዎች ይጠቁማሉ። በአብዛኛው የኢትዮጵያውያን የልጅነት ትዝታ ከህንድ ፊልሞች ጋር የተቆራኘ ነው። እንዲያውም ህንድ ተብሎ ስሟ ሲጠራ በቅድሚያ አይምሯችን ላይ ብልጭ የሚለው ከልጅነት እስከ እውቀት የምናውቃቸው ፊልሞቻቸው እና አክተሮቻቸው መሆኑ የማይካድ ሀቅ ነው። ግን ታዲያ የህንድ ሲኒማ ከኢትዮጵያውያን ጋር ያለው ቁርኝት ዘመን ተሻጋሪ ቢሆንም የሀገራችን የሲኒማ ኢንዱስትሪ በመንግስት ደረጃ በሲኒማ ዘርፍ በቂ ድጋፍና ትኩረት ስለማይደረግለት ዘርፉ ከዓለም እኩል መራመድ አልቻለም። ሆኖም ግን አገርኛ ሲኒማችን ከግዙፉ የሲኒማ ኢንዱስትሪ ቦሊውድ ጋር በጋራ መስራት የሚችልበት እንዲሁም የሀገራችን የሲኒማቶግራፊ ባለሙያዎች ከቦሊውድ ልምድ የሚቀስሙበት መድረክ የሚያመቻች አካል የለም ማለት ነው። በሌላ በኩል ደግሞ ስናየው የህንድ ሲኒማ ኢንዱስትሪ ማህበረሰቦች በፊልሞቻቸው ኢትዮጵያ ውስጥ ይህን ያህል ዘመን ተሻጋሪ የሆነ ወዳጅ ስለመኖሩ ፈጽሞ የሚያውቁበት አጋጣሚ አልተፈጠረም ማለት ነው። ግን ሁኔታዎች ቢመቻቹ፣ ምቹ ሁኔታ ቢኖርስ እንደ ሀገር እንደ ባለሙያ በምን መልኩ እንጠቀም ነበር? እንደሚታወቀው ቦሊውድ በየአመቱ በርካታ በትላልቅ በጀት የሚሰሩ ፊልሞችን እንደሚያመርት ይታወቃል። እናም በተለያዩ አፍሪካ ሀገራት ላይ በመዞር በሚሊዮን ዶላር የሚቆጠር ገንዘብ በማፍሰስ የተለያየ የፊልም ቀረጻ ስራዎችን ሲሰራ ኖሯል። ለምሳሌ በፊልሞቻቸው ላይ ካየናቸው የአፍሪካ ሀገራት ኬንያ፣ ደቡብ አፍሪካ፣ ግብጽ፣ ሞሮኮ እንዲሁም ሌሎች ብዙ ሀገራትን አይተናል። ስለዚህ በዚህ ዘርፍ ለሀገራችን የውጭ ምንዛሪ ማስገኛ ከመሆኑም ባለፈ የሀገሪቱ ቱሪዝም ኢንዱስትሪ ለዓለም በማስተዋወቅ ረገድ ትልቅ አስተዋጽኦ ያደርጋል። በተያያዘም ፊልሞቹ ቀረጻ በሚደረግባቸው ሀገራትም ልምድ ያላቸው የሀገር ውስጥ ተዋናዮች በመመልመል በፊልሞቻቸው ላይ የማሳተፍ እድል ይፈጠራል ብዙ ጊዜ። ነገር ግን እስካሁን ድረስ ቦሊውድ ኢትዮጵያ ውስጥ ቢያንስ አንድ ፊልም እንኳን ቀረጻ የሚያደርግበት አጋጣሚ አለመፈጠሩ ሌላኛው አሳዛኝ ነገር። ከላይ በመግቢያው የገለጽኩት ጎግል ላይ ተጽፎ ያገኘሁበት ድህረ ገጽ አንድ ተራ ድህረ ገጽ ሳይሆን NDTV ማለት New Delhi Television የተሰኘ በጣም ዝነኛና አንጋፋ ታዋቂ ሚዲያ ነው። ስለዚህ ለረጅም ዓመታት ከዚህ ሚዲያ ውጪ ስለ ኢትዮጵያውያንና የህንድ ሲኒማ አያይዞ የሚያትት ጽሁፍም ሆነ documentary ቪዲዮ አልነበረም። በዚህ በሚሊዮን የሚቆጠር የህንድ ሲኒማ ወዳጅ ማህበረሰብ ዙሪያ በእነሱ ዘንድ ትኩረት ተሰጥቶት እንዲታወቁ የመገባበዝም ሆነ እንዲያውቁ የማድረግ እድሉ አልነበረም። እንዲሁም ምንም አይነት መረጃ አልነበራቸው። ጽሁፉንም ሲያጠቃልለው ማንም አያውቅም ብሎ በዚህ መልኩ ነበር የዘጋው። ይህን ማወቅ የሚያስቆጭ ነገር ቢሆንም ግን ቁጭ ማለት ተገቢ አይደለም። ከቅርብ ጊዜ ወዲህ ቦሊውድ ውስጥ የሚወጡ ፊልሞች ከዓለም እኩል በሀገራችን በትኩሱ ሳይበርድ ለማየት በሚል በሀገራችን የህንድ ሲኒማ ወዳጆችን፣ የህንድ ፊልም ወዳጆችን ከጥልቅ ፍቅር በመነጨ ፍላጎት በራሳችን ተነሳሽነት ሁሉንም ካለበት ሰብስበን በጀመርነው ከባድ ርብርብ አዳዲስ የቦሊውድ ሲኒማዎች አዲስ አበባ ውስጥ በሲኒማ መታየት ጀምረዋል። ለመጀመሪያ ጊዜም በ2023 ዓ.ም. የዛሬ 6 ወር አካባቢ ታይገር 3 የተሰኘውን የሰልማን ካን ፊልም የማየት እድሉን አመቻችተን በጥቂት ሰዎችም ቢሆን በደስታ በፍቅር አይተን ጨርሰን ወጥተናል። በቀጣዩ ግን የመጣ የነበረው እጅግ በጣም አስገራሚ ነው። የዝነኛው actor የሻሩክ ካን ደንኪ የተሰኘው ፊልም ነበር የመጣው። በሰዓቱ እኔም ሆነ ጓደኞቼ በየቦታው ያደረግነው ቅስቀሳ ሁሉም ሰው ጋር ደርሶ የመጣው ማህበረሰብ እጅግ በጣም አስገራሚ ነበረ። ቦታው ላይ በተመልካች ማዕበል ተጥለቅልቀን ነበር ማለት ይቻላል። ጉዳዩንም ከሀገራችን ሚዲያዎች አልፎ በተለያዩ የህንድ ሚዲያዎችም ሰፊ ሽፋን የተሰጠው ሲሆን በዚያ ላይ ለየት ያደረገው ደግሞ ደንኪ የተሰኘው ፊልም በጣም ሲጠበቅ የነበረ ቢሆንም በህንድ ውስጥ ግን ሰፊ ተመልካች አልነበረውም። ነገር ግን ባልተጠበቀ ሁኔታ በምስራቅ አፍሪካ ሀገር የዚህን ያህል ሰው፣ የዚህን ያህል ወዳጅ እንዳለ የሚያስገነዝብ ክስተት ሊሆን ችሏል። በቲክቶክና በትዊተር በተሰራጨው ቪዲዮም ሰፊ ትኩረትን ማግኘታችን ይታወቃል። በዛ ላይ ተወዳጁ ልዕለ ኮከብ ተዋናዩ ሻሩክ ካን በኢትዮጵያን አድናቂዎቹ መደሰቱ በይፋዊ ትዊተር ገጹ ላይ ለተመልካቾቹ ምስጋናውን "Thank you Ethiopia" በሚል እንዲሁም በአግራሞት ደግሞ "Wow Ethiopia" በሚል ገልጾት ነበረ። ይሄ በጣም የሚያኮራ ነገር ነው። በመቀጠልም በኢትዮጵያ ውስጥ ያለ የቦሊውድ አድናቂዎች በህንድ የተለያዩ ድህረ ገጾች ላይ፣ ሚዲያዎች ላይ ሰፊ ሽፋን ማግኘታችን እንደቀጠለ ነው። በ2024 ዓ.ም. ለእይታ የበቃው የሪቲክ ሮሸን ፋይተር የተሰኘው ፊልምም እንደዛው አስገራሚ የሆነ ስኬትን አግኝተንበታል። እሱም በትዊተር ገጹ ትልቅ ምስጋና አቅርቦልናል። አሁን በቅርቡም አፕሪል 10 2024 ዓ.ም. ላይ የተለቀቀው አክሼ ኩማርና ታይገር ሽሮፍ የሚሰሩበት በሬ ሚያ ቾቴ ሚያ የተሰኘውን ፊልም እሁድ ዕለት ሚያዝያ 6 2016 ዓ.ም. በአዲስ አበባ በሴንቸሪ ሲኒማ አንድ ላይ ሆነን ከዓለም እኩል አስመርቀን አይተናል። እዚህ ጋር አሁን ሶስቱም ፊልሞች ላይ በጣም የሚገርመው አጋጣሚ ልክ ደንኪ፣ ፋይተር፣ በሬ ሚያ ቾቴ ሚያ የመሰሉ ፊልሞች በህንድ ውስጥ ቀዝቃዛ የተመልካች አቀባበል ቢኖራቸውም የኢትዮጵያ የቦሊውድ አፍቃሪዎች ሁሉንም ፊልም የሚያዩት በፍቅር ለመሆኑ ዓለም ምስክር ሆኗል። ይህም የሚያሳየው የእነሱ አግራሞት የጫረባቸው ትልቁ ምክንያት ሁሉም ቦታ ላይ የተቀዛቀዘ ፊልም ባላወቁት መልኩ በድንገት ከምስራቅ አፍሪካ ከኢትዮጵያ የሄደ ቪዲዮ እጅግ በጣም እየተቀወጠ ሲያዩ አግራሞት መጫሩ ግድ ነበረ። ምክንያቱም ተመልካቹ ህንድ ፊልምን በሲኒማ የማየት ፍላጎቱ የረጅም ጊዜ ስለነበረ ተሳክቶ ሲያየው ወይም በአቅራቢያው ሲያገኘው እጅግ በጣም ደስተኛ ስለሆነ ደስታውን መቆጣጠር አቅቶት በፍቅር ተነስቶ እየጨፈረ አቀባበል አድርጓል። ያም ደግሞ ለየት አድርጎታል። ሶስቱም ፊልም ላይ በሬ ሚያ ቾቴ ሚያ የሚለው ፊልም በታየ ሰዓትማ እንደተለመደው መስት መለንግ ጁም በሚለው ሙዚቃ በሲኒማ ቤት ውስጥ ቅውጥ ተደርጎ ነበር የተጨፈረው። በዛ ላይ የአክሼ ኩማር አድናቂ የሆኑት እህቶቻችን አንድ ላይ አንድ አይነት ቲሸርት አሰርተው መጥተው የተነሷቸው ፎቶዎች፣ በህብረት ያደረጉት ዳንስ በአጠቃላይ በህንድ ሚዲያዎች viral ወጥተዋል። የአክሼ ኩማር አድናቂ መሆናቸውንም እንዲሁም ለሱ ያላቸውንም ፍቅር በጽሁፍ በመግለጽ ምርጥ ጊዜ አሳልፈዋል። መቼስ ይህንም ምን ዋጋ አለው የሚባል ነገር አይደለም። ምክንያቱም የለፋነው ለ2 ዓመት ያህል ቢሆንም ግን ስኬቱ በ6 ወር ውስጥ ብቻ የተገኘች ስለሆነች በጣም የሚያስደስት ነው። ከዓለማችን በሁለተኛ ደረጃ ላይ የሚቀመጠው የፊልም ኢንዱስትሪ የቦሊውድ ትልልቅ ሚዲያዎች ይህን ነገር መዘገባቸው ለእኛ የሚያኮራ ነገር ነው። የበለጠ እንድንሰራ መነሳሻ ሞራላችን ነው። ለእናንተ ቦታው ላይ ተገኝታችሁ ሞቅ ሞቅ ላደረጋችሁ አንድ ነገር ነው የምላችሁ። እነዚህ ፊልሞች ምንም ያህል ተመልካች አጡ ቢባልም እውነተኛ ወዳጅ ማለት ይህ አይደለ እንዴ ታዲያ? ሰው የጠፋ ጊዜ ሰው ሆኖ የሚገኝ፣ ስትወድቅ የሚያነሳህ አይደለ? ያ ነው ልዩነቱ። እናንተስ ምን ትላላችሁ? የህንድም ሆነ የሌላ አገርም ሆነ አገረኛ ፊልሞችን የምትወዱ ከሆነ ይህን ሁሉ ክስተት ሲያይ ሰው እንዴት እንደ ተራ ነገር ሊቆጥረው ይችላል? ይህ በእንዲህ እንዳለ ግን እኔና ጓደኞቼ ባደረግነው ጥረት እዚህ መድረስ ከቻለ፣ በቂ ድጋፍና እገዛ ሲታከልበት የሀገራችን ሲኒማ ኢንዱስትሪ ከቦሊውድ ሲኒማ ጋር በጋራ የሚሰራበት፣ ልምድ የሚቀስምበት መድረክ የሚፈጥር ጥሩ አጋጣሚ ሊሆን ይችላል። እንዲሁም ከ100 ዓመት በላይ ያስቆጠረው የሁለቱን ሀገራት ግንኙነት፣ የህንድና የኢትዮጵያን ማለቴ ነው፣ በዲፕሎማሲ፣ በባህልና በህዝብ ለህዝብ ኢኮኖሚያዊ ትስስር ወደ አንድ ደረጃ ከፍ እንደሚያደርገው አያጠያይቅም። በተጨማሪም ይህ አይነቱ ክስተት በዚሁ ከቀጠለ ምናልባት ከዓለም እኩል ጀምሮ ከዓለም በጣም በርቀት ላይ ያለው፣ ወደ ኋላ ለቀረው፣ ለአመታትም ለሽ ባለ እንቅልፍ ውስጥ የሚገኘው ሀገርኛ ሲኒማችን ጮክ ባለ መልኩ የማንቂያ ደውል ከተኛበት እንቅልፍ ይቀሰቅሰዋል ብለን እናምናለን። ደግ ደጉን እናስብ። ሰላም ለሀገራችን። ቸር እንሰንብት።